ልዩ ወሬ ፍለጋ አዲስ አበባ ላይ ሰዋትት ጀሃነም ገብቼ አረፍኩት። ወደ ጀሃነም በማምራት ላይ ሳለሁ ገና በመንገዴ ያገኘኋቸውን ሰዎች ስለ ጀሃነም ስታስቡ እንዴት ያለ ምስል ይከሰትባችኋል ብላቸው፣
አስፈሪ፣ የተለያዩ መናፍስቶች ያሉበት፣ እንደ እሳተ ገሞራ ምናምን አይነት፣ ያው ጥሩ ያልሰራም ወደዛ እንትን ይላል እና የሚያስፈራ፣ ቢነካ የማትተርፍ።
ጨለማ እሳት ሁሌ ስታክ የምትኖርበት ስትቃጠል የሰይጣኖች ካምፕ።
ጩኸት የበዛበት፣ ከፍተኛ እሳት የበዛበት፣ አጋንንት ያለበት አስፈሪ።
የሆነ ሆኖ እንዲህ ስለ አስፈሪው ጀሃነም ሰምቼም ጀሃነም መግባቴ አልቀረም። ረቡዕ የካቲት 6 2011 በምሳ ሰዓት በሚያቃጥለው ፀሐይ በአቃጣይ እሳት ወደ ተመሰለው ጀሃነም ስደርስ ቅጽር ግቢው መጠናቸው በተለያዩ ጥቋቁር የድንጋይ ድርድር አጥር ተገጥግጦ አየሁት። ወደ ውስጥ ስዘልቅ ደግሞ ጉራንጉር የበዛበት ሆኖ አገኘሁት። በጀሃነም ውስጥ 35 ዓመት የኖረ ሰውዬ ብቅ አለ። ኑሮ በጀሃነም እንዴት ነው ጃል ብለው ጀሃነም ተመችቶኛል አለ።
ጀሃነም ሲባል ስሙን እኛ እንዲሁ ነው የሰማነው። ስሙን እኔ 35 ዓመት ኖሬበታለሁ። እኔ ሲገባ የሰማሁትና አሁን ውስጡን ያየሁት ግን አንድ አይደለም። በዛን ጊዜ ሲመጣ ወንድሜ የለም እንደውም እንዴት ገባ የሚል በብቻዬን ነበር የሚያስብ የነበረው። ግን ውስጡን ሲያዩ ደግሞ በኋላ ደስታን የሰማኝ።
ይህ ጀሃነም በአዲስ አበባ ጣሊያን ሰፈር ውስጥ የሚገኝ አሮጌ ቤቶችን ያካለለ ግቢ ነው። ጀሃነም ግቢ ተብሎም የሚጠራ። እረ ለመሆኑ በጀሃነም ግቢ ምን ያህል ቤቶች አሉ ስል በግቢው ያገኘኋቸውን አንዲት እናት ጠየኳቸው።
ጀሃነም ግቢ ብዙ ሰው ነው ያለ። 27 ደጃ አስፈሪ ነገር ነው።
አሁን እናንተ ግቢያችሁ የት ነው ስትባሉ ጀሃነም ትላላችሁ?
አዎ እንላለን። አዎ።
እኔስ የልዩ ወሬ ነገር ሆኖብኝ መሰስ ብዬ መጣሁ። ድንገት ወደዚህ የደረሰ ሰው ምን ስሜት ይፈጠርበታል አልኩት የግቢውን ነዋሪ።
ሊደነግጥ ይችላል። ጀሃነም ማለት ያስጠልታ ስም ነው።
አረ ለመሆኑ ይህ 27 ቤቶችን ያካለለው ግቢ ካልጠፋ ስም ለምን ጀሃነም ተባለ? የስሙ ስያሜ መነሻ ምንድን ነው ያልኳቸው ነዋሪዎቹ እንዲህ ሲሉ ነገሩኝ።
ጀሃነም ግቢ አንድ ሰውዬ ታሞ አሉ። በጣም ታሞ ሁሉም እንጀራ ጋጋሪ ስለነበረ ሳይጠይቁት ሲቀር ሲወጣ ጀሃነም ነው የገባሁት ብሎ ወጣ።
እሱ ታሞ ማንም አልጠየቀውም?
አዎ።
ያው ድሮ እዚህ ተከራይቶ የነበረ ሰው አልነበረ ይባላል እና ሰው ሳቅ ተከራይቶ ይታመማል ድንገት። አሁን ከዚህ ሲወጣ የት ነው የተከራየ ሲሉት ጀሃነም ግቢ ነው እንጂ ግቢ አይደለም አለ ይባላል።
በጣሊያን ሰፈር በጀሃነም ግቢ ውስጥ ሆኜ ይህንን ጀሃነም ግቢን ጀሃነም ያስባለውን ትክክለኛ አሊያም የተቀራረበ ምክንያት ሊነግሩኝ የሚችሉት በዕድሜ የገፉ ሰዎች ሊሆኑ እንደሚችሉ ታሰበኝ። እናም በድፍን ጣሊያን ሰፈር ተወዳጅ የሆኑት የዕድሜ ባለጸጋ አባባ ታሪኩ እንደሚባሉ ተነገረኝ። አባባ ታሪኩን በእርግጥም እንደ ስማቸው ብዙ ታሪክ የሚያውቁ ሆነው አገኘኋቸው። ቀላ ረዘም ያሉ፣ ዘወትር የሚደግፋቸው ከዘራቸው ከእጃቸው የማይለያቸው ገራገር አባት ናቸው። አሁን አሁን ዓይኔ ደከም ማለት አመጣ እንጂ ብዙ ታሪካዊ ቦታዎችን አሳምሬ ያውቃለሁ ላሉኝ ለአባባ ታሪኩ አባቴ ሌላ ሌላውን ታሪክ ወደ እርሶ ዘንድ እየተመላለስኩ ያስረዱኛል። ይሄኛው ግቢ ማን ነው? በምንስ ሰበብ መጠሪያ ስሙን አገኘ? ለዛሬ ይህንኑ ይንገሩኝ እስኪ አልኳቸው።
ጀሃነም ግቢ ነው። ከድሮ ጀምሮ ጣሊያኖች እዚህ ሰፈር ነበሩ። እንዲያው እንደሚባለው እስር ቤት አድርጎት ነበር ይባላል። ጀሃነም ግቢ በእንደዛ ነው ዋናው። አንዱ ደግሞ ጨለማ ይሆንበታል። ረካ ምንድን ነው የባካችሁ ጨለማ ጀሃነም ቦታ ነው የገባሁ አለና በዛ ጀሃነም ግቢ ነው።
እንግዲህ ታሪኩ በጣሊያን ጊዜ ነው የሚጀምረው። ጣሊያኖች እስር ቤት አድርገውት ነበር ይሄን ግቢ ማለት ነው።
ማሰሪያና መሳቀያ ከጀሃነም የባሰ ነው። ጀሃነም ማለት እኮ ጨለማ ሽኦል ማለት ነው። ስለዚህ በዛ ነው የተወሰደው ለማለት ነው።
አባባ ታሪኩ ትክክለኛ ታሪኩ ነው ብለው እንደነገሩኝ ጀሃነም ግቢ ጣሊያኖች እስረኞችን ያሰቃዩበት ነበር። እነዚያ በዚያን ጊዜ በጣሊያን ሰፈሩ ጀሃነም ግቢ እስር ቤት በነበረው ሰዎችን ያሰቃዩ የነበሩት ጣሊያኖች በዚሁ በያዝነው ወር የካቲት 12 1929 ነበር 30,000 ኢትዮጵያውያንን በግፍ የጨፈጨፉት። በዚያ ጊዜ በአሰቃቂ ሁኔታ የተጨፈጨፉት ሰማዕታትም የካቲት 12 2011 መታሰቢያቸው ነው። የሆነ ሆኖ ከዚህ ከደረስኩበት ግቢ እንደ ያኔው እንደ ጥንቱ እንደ እስር ቤቱ ጀሃነም ከሰላምና ፍቅር በቀር ስቃይ መከራ የለም።